Vogue USA ላይ፣ Vogue ኢጣሊያ ላይ feature ተደርጓል ዘመናዊ።
ዘመናዊ start ያደረግኩት ከራሴና አካባቢ ላይ ካሉ የ plus size women experience ነው።
የሚሆነኝን አጣው። Okay።
ከበር ላይ
የሚመልሱ የለም እየተባሉ።
የለም እናንተ የለም እየተባለ የሚመለስ ሰው ራሴንም ጨምሮ experience አድርጌው አውቃለሁ። የትኛውም talent monetize መደረግ አለበት ወይም ደግሞ የገቢ ምንጭ መሆን ይችላል ብዬ አስባለሁ። መምከር የምችለው ከዚህም በላይ መስራት የሚቻልበት ትልቅ ቦታ ላይ ነው ያለነው። እኛ እድለኞች ነን፣ አፍሪካውያን ነን፣ ኢትዮጵያውያኖች ነን። UK ላይ represent አድርጊያለሁ ኢትዮጵያ ነው። Basically worldwide shipping ም ስላለን በዛ መልኩ ነው global reach የምናደርገው። አሁን
የ social environment impact award ን አሸንፈሻል።
ብዙ ችግር የሚመጣው ይሄ የ logistics issue፣ የጥሬ እቃ አቅርቦት በጣም ችግር አለ። ውጭ ሀገራት ላይ የምናየው ነገር ይሰራሉ፣ በደንብ promote ያደርጉታል፣ በደንብ market ያደርጉታል፣ story ያቸውን በደንብ narrate ማድረግ ይችላሉ። እኛ ደግሞ ትንሽ ጭምቶችም ነን፣ humble ነን። ለእኛ sustainability ከፌስታል ወደ paper bag ወይ ደግሞ ወደ ጨርቅ ቦርሳ መተላለፍና መቀየር ብቻ አይደለም። የዚፕ ቁልፍ የመሳሰሉትን ትንንሽ accessory ዎች ያው ዞሮ ዞሮ imported ነው የሚሆኑት።
መለበስ የሚችል ጥበብ እና የአፍሪካን ታሪክ መናገር የሚችል ጥበብ ይላልና እስቲ ስለ እሱ አጫውቺኝ። ሰላም፣ እንደምን ሰነበታችሁ። አዲሱ ደረሰ ነኝ ከ Rise Addis podcast። ዛሬ ከበጸሎት ጋር ነኝ፣ ከዘመናዊ መስራች ጋር። በጸሎት፣ እንኳን ደህና መጣሽ።
እንኳን ደህና ቆይ።
ዛሬ ቅድም እየነገርኩሽ ነበረ። ዛሬ ይሄ conversation የሚካሄደው ከ co-host ኤ ጋር ቢሆን በጣም አሪፍ ነበረ። ምክንያቱም የምናወራው ስለ ፋሽን ስለሆነ፣ ግን ደስተኛ የሚያደርገኝ ምንድን ነው፣ በዚህ conversation this is not የ fashion as we know it፣ ማለት የተወሰኑ trending የሆኑ garment ኦችን create እያደረጉ መሸጥ ላይ ብቻ depend ያደረገ አይደለም። ከጀርባ ብዙ story ያለው የምናወራው፣ በጣም ደስ ደስ የሚሉ በጣም በአጭር ጊዜ success story ዎች አሉት። ብዙ ነገር ነው የምናወራው እና as much as co-host ኤ ብትሆን ደስ እንደሚለኝ እኔም part በመሆኔ ደስተኛ ነኝ እና እሷ በጣም ብዙ back to back በጣም ብዙ episode ኦችን ስትቀርጽ ነበር እና ዛሬ ማረፍ ስላለባት ነው እንጂ ከእሷ ጋር ብትገናኙ በደንብ በደንብ ብዙ ነገር ታወሩ ነበረ። So ለመጀመሪያ ያክል እስቲ በጸሎትን በደንብ እናስተዋውቃት። ወደ ዘመናዊ ከመሄዳችን በፊት ማነች፣ የት ተወለደች፣ የት አደገች፣ የት ተማረች፣ ትምህርት ቤት ነው የጀመርኩት ስትይኝም ነበርና እስቲ እሱንም experience አንስተን አንቺን በደንብ እናስተዋውቅ።
Thank you። በመጀመሪያ በጸሎት ዘውገ እባላለሁ። የዘመናዊ መስራችና creative director ነኝ። የተወለድኩት እዚሁ አዲስ አበባ ኢትዮጵያ፣ ያደግኩትም የተማርኩትም እዚሁ ነው። High school ዳንዲቦሮ ትምህርት ቤት፣ ከዛ ዩኒቲ፣ አሁን ደግሞ E4 Impact ላይ one of MBA ፕሮግራማቸው ላይ በ impact entrepreneurship ተማሪ ነኝ። I will be graduating soon.
በጣም አሪፍ ነው። ስለ E4 Impact ም እናወራለን ወደ በኋላ ላይ፣ ምክንያቱም በእነሱ በኩል ነው በአጋጣሚ እኔም E4 Impact ጋር አንድ ቀጠሮ ነበረኝና discuss ስናደርግ ነው ስምሽም የምትሰሪውም ስራ surface ያደረገውና which is በጣም አሪፍ ነገር ነው። Discover ስላደረግሽም ደስ ብሎናል እኛ። So when አሁን እንትን ሲመሰረት ዘመናዊ create ስታደርጊው የነበረበትን moment ታስታውሻለሽ? ብዙ ጊዜ brand ኦች create የሚደረጉት ወይ በ frustration ወይ በምሬት ነው ወይ በገፊ ኃይል ነው ወይ በሳቢ ኃይል ነው ይባላል። አንዳንድ ጊዜ በሆነ በመጣንበት መንገድ ተማረን ነው የሆነ ነገር create የምናደርገው። ሌላ ጊዜ ደግሞ የምንሄድበት መንገድ ስቦን ነው ይባላል እና ያቺ moment እስቲ አስታውሽኝ።
ያው መጀመሪያ ፋሽንን ስጀምረው ከዚህ በፊትም እንዳወራነው እንዴት ልበል የልጅነት ህልም ነበረ እና ተሰጥኦም ስላለኝ በዛ continue ማድረግ እንዳለብኝ ነበር የማስበው። እና ከዛ በፊት ዲዛይን የማደርጋቸው ነገሮች በቃ just ራሴን ደስ ስለሚለኝ ወይ ደግሞ የሆነ ነገር inspire አድርጎኝ የምሰራቸው ነበሩ። ከዛ በኋላ ግን ዘመናዊን start ያደረግኩት ከራሴና አካባቢ ላይ ካሉ የ plus size women experience ነው። So ገበያ ላይ ምንም ለእኛ አይነት የሰውነት እንትን type የሚሆኑ ልብሶች የሉም ነበረ። Especially እኔ ደግሞ I was very young, so young ሆኜ ተለቅ ላሉ ሰዎች የሚሆን ልብስ almost ምንም non existent ነበረ። So በቃ 19 አመቴ ነው። I needed የሆነ fresh የሆኑ look ኦች ራሴ መስራት የምችላቸው እና like why not? So እኔ የገባሁበት ምክንያት የ market gap ነው ማለት ነው። ክፍተት፣ በጣም ከፍተኛ ክፍተት ነበረ። አሁንም አለ። አዎ፣ አሁንም አለ። So የገበያ ክፍተት።
እሱ so pulling factor ነው almost ማለት ይቻላል። ስለ marketing ስታወሪ የ marketing background አለሽ?
አዎ፣ አለኝ።
And so ሁለቱ እስቲ ስለ marketing background ሽ በደንብ ንገሪኝና ምክንያቱም I think ዝም ብዬ እኔ ሳስብ የሆነ አይነት foundational contribution ይኖራል ብዬ ተስፋ አረጋለሁ። የ market gap ኡን ከማስተዋል ጀምሮ of course ከዛ በኋላ ዘመናዊ ላይ የረዳውም ነገር ይኖራል ብዬ ተስፋ አረጋለሁ። Voice ኡን በመፍጠር፣ visibility ውን በመፍጠር እና እስቲ እሱን አጫውችኝ።
አዎ፣ so marketing management ንም የመረጥኩበት ምክንያት ያው እኔ የማስበው ምንድን ነው፣ የትኛውም talent monetize መደረግ አለበት ወይም ደግሞ የገቢ ምንጭ መሆን ይችላል ብዬ አስባለሁ። ስለዚህ በጣም ደግሞ በጣም የሚረዱኝም support የሚያደርጉኝ family ዎች አሉኝ እና ቁጭ ብለን በደንብ ተመካክረንበት እነሱም prior to that ጥሩ የትምህርት እንትን background ም አላቸው። So ከእነሱ ጋር በደንብ ተመካከርን እና marketing is the best option፣ ምክንያቱም ፋሽን ደግሞ when it's backed with good marketing እውቀት ወይ business background ጥሩ መሄድ ይችላል፣ further እንትን ማለት ይችላል። So እሱን ተምሬያለሁ። ከዛ በኋላም ደግሞ የተለያዩ incubation ኖች ፕሮግራሞች especially የ fashion business ላይ በደንብ የሚያተኩሩ እነሱንም incubation ኖችን join አድርጌያለሁ እና በደንብ ጠቅሞኛል for sure በደንብ።
Marketing
አዎ፣ marketing በደንብ።
ወደ ኋላ ልመልስሽና ቅድም በ19 ዓመቴ ነው ስትይ ነበር። ያ moment ምን አይነት moment ነበረ? ዩኒቨርሲቲ ተማሪ ነበርሽ ወይስ?
ዩኒቨርሲቲ ነኝ I think so ብቻ yeah።
Hopefully
ጨርሼ በኋላ አዎ።
12 ጨርሰሻል።
ከ12 በኋላ ነው እና ልክ 12 እንደጨረስኩኝ the first thing እናትና አባት ያደረጉት እኔን fashion school መውሰድ ነበረ። So እስከዛ ድረስ I was just practicing ከኢንተርኔት፣ ግን አሁን ከዛ በኋላ በደንብ እሱን ተማርኩት። ከዛ ሁሉ ነገር ግልጽ እየሆነልኝ መጣ። በቃ it was clear እና sketch ም እያደረግኩኝ በደንብ መጀመሪያ በ sketch ነበር እና መጀመሪያ for the first time የ plus size የሆነች African የምታምር ሰው ስዬ ከዛ እሷ ላይ ነው ዲዛይን ያደረግኩት እና ከዛ ያኔ በቃ ያን ቀን ወሰንኩኝ፣ በቃ this is the start of አዲስ brand ነው መጀመሪያው ኢትዮጵያ ውስጥ ያልታየ፣ ከዛ ደግሞ purpose እና impact ያለው ይሆናል ብዬ የወሰንኩት ማለት ነው።
ለምንድን ነው ግን exactly ያቺ በተለይ አሁን sketch አረኩ ስትኝ conversation conversation እየወለደው ነው አሁን እና ምንድን ነው inspiration ኑ? አሁን surrounding ኣችን በተለይ በተለይ East African ኖች፣ አፍሪካኖች ማለት ይቻላል ይመስለኛል። በእርግጥ West African ኖች እና South African ኖች በጣም well built ናቸው ሰውነታቸው፣ ግን እንትኖች አይደሉም፣ like plus size የምታያቸውም አይደሉም West Africans እና South Africans። East African ኖች ደግሞ ጭራሽ በ skinny ነታችን የምንታወቅ፣ እንደውም ብዙ ሀገር ስንሄድም በዛ identify የምንደረግ ሰዎች ነን እና ምንድን ነው inspire ያደረገው? Like surrounding ሽን ያስተዋልሽው ነገር በልጅነት or how did you በተለይ ያቺ sketch እንዴት መጣች?
Personal experience መጀመሪያ አካባቢ ላይ ያሉ አዎ፣ የእነሱንም experience በደንብ ነው ማዳመጥ እወዳለሁ።
ሰዎች።
ካዳመጥኩ በኋላ ደግሞ solution maker መሆን ነው የምፈልገው። So እሱ ነው በደንብ እንዳውቀው ያደረገኝ። ከዛ ደግሞ እንደ አፍሪካዊት ሴት ደግሞ I know our bodies በደንብ full ናቸው።
ብዙ ጊዜ categorize የምንደረገውም ከ plus size የሚባለው section ላይ ነው። ወደ Europe ም ወደ አሜሪካም shopping እንትኖች ላይ ብታይ plus size necessarily ውፍረት ብቻ አይደለም። It could be extra ቁመትም ሊሆን ይችላል። So normally standard ተብሎ የሚቆጠሩ ከነሱ size ኦች ወጣ ያለ sizing ማለት ነው። So yeah, I think it's personal experience መጀመሪያ እና ደግሞ environment ን በደንብ observe ከማድረግ የመጣ ነው። ለዛ
ሰዎች ገበያ ወጥተው እንትን የሚመቸንን አጣን ሲሉ፣ okay, so እንደሱ አይነት እንትኖች አሉ፣ exposure ኦች አሉ።
በደንብ በደንብ።
የሚሆነኝን አጣው። Okay.
ከበር ላይ የሚመልሱ
የሚመልሱ የለም እየተባሉ።
የለም እናንተ የለም እየተባለ የሚመለስ ሰው ራሴንም ጨምሮ experience አድርጌው አውቃለሁ። ስለዚህ ለእኔ ምንድን ነው፣ ለትንሿም ነገር ለትልቁም ነገር solution make ባደረግን ቁጥር ብዙ impact ይኖረናል ብዬ ስለማስብ so ለእኔ ደግሞ ትልቅ impact ያለው ነገር ሆነልኝ።
እኔ አንድ ጓደኛ አለኝ፣ ጫማ ሀገር ውስጥ አያደርግም obviously፣ ምክንያቱም የለም። ፒያሳ ጋር አንድ ጊዜ እየለኩ የሚሰሩ መጡ። So እዛ የተወሰነ ማሰራት ጀመረ። ግን ምልሽ እሱ ደግሞ ያው ልክሽ መሆኑ ብቻ እንጂ somehow ያው የ quality ውም አንቺ የምትፈልጊው ነገር ምናምን ደግሞ አይመጣም እና really ለረጅም ጊዜ የተቸገረ ሰው አውቃለሁ። ማለት personally እኛ ወጥተን እንደፈለግን የፈለግነውን pick አድርገን በምንመጣበት ጊዜ መግዣ ገንዘቡ ሳያጥርሽ ወይም መግዛት እየቻልሽ እንትን አለማለት አለማግኘትና በዛ ምክንያት በቃ ጫማ አለመኖር ወይም ትንሽ ቁጥራቸው በጣም ትንሽ ወይ ሁለት ጫማ ምናምን ብቻ መኖር፣ እንደዛ አይነት በጣም really የተቸገረ ጓደኛ አለኝና እንደሱ አይነት experience ኦች ምናምን ይኖሩሻል ብዬ ተስፋ አደርጋለሁ።
Basically በቃ ይሄ ነው እኔንም ያስጀመረኝ፣ similar የሆነ ነገር ነው። የምትፈልገውን አለማግኘት ገበያው ላይ። I know niche market ነው ይገባኛል፣ ግን still global ማድረግ የምንችለው ነገር ነው። ምክንያቱም ቁጥሩም ከፍተኛ ቁጥር ነው ያለው፣ ገና address ያልተደረገ market ነው። ስለዚህ
So እንደሱ አይነት experience ኦች አሉኝ፣ እኔም አሉኝ እና አሁን ወደ ምን ልውሰድሽ፣ ለዚህ ነው ቅድም ያልኩሽ ይሄ conversation ላይ እኔ በመሆኔም ቅር የማይለኝ፣ ምንም እንኳን የተሻለ conversation ከሶፋኒት ጋር ልታደርጉ ብትችሉም ከ African stories ጋር አሁንም እያልሽ ነበር። የአፍሪካን ለመጀመሪያ ጊዜ sketch ያደረኳት አንዲት አፍሪካዊት plus size ሴት ናት ብለሻል ና እኛን የምትመስል።
እኛን የምትመስል።
So የዘመናዊ ምንትን እንደዛ ነው። Wearable art that tells African stories የሚል፣ ማለት መለበስ የሚችል ጥበብ እና የአፍሪካን ታሪክ መናገር የሚችል ጥበብ ይላልና እስቲ ስለ እሱ አጫውቺኝ። Inspiration ኑ ምንድን ነው ከጀርባ ያለው? ለምንድን ነው እዛ ላይ interested የሆንሽው? እስካሁንስ እዚህ ዙሪያ ያሉት ነገሮች ምንድን ናቸው? Create የተደረጉ ነገሮች?
አዎ፣ so ዘመናዊ መጀመሪያ focus ም አድርጎ የሚሰራው ወይ ደግሞ available ማድረግ የሚፈልገው ለመጀመሪያ ለ plus size ሰዎች ነው። ከዛ ግን ያው size inclusive fashion brand ም ነው at same time፣ so ለሁሉም ማቅረብንም ያስባል። እኛ ደግሞ እንደ አፍሪካውያን በጣም ይህ ማህበረሰባችን በጣም የምንወድ communal የሆንን ህዝቦች ነን። So ለሁሉም መሆን እንደሚችል ለማሳየት ነው በመጀመሪያ። ሁለተኛው ነገር ደግሞ የዘመናዊ product ኦች ምንም የምንሰራቸውም ዲዛይን የምናደርገውም የአፍሪካዊ እጆች ያሉባቸው፣ specifically ደግሞ locally sourced product ብቻ ነው የምንጠቀመው ወይም ደግሞ ከሀገራችን ነው። አዎ፣ ሽመናውንም ብትል ሌሎችም manufacture የሚደረጉትንም ጨርቆችም ጭምር ከኢትዮጵያ ብቻ ነው። ያው የ market ላይ gap ስላለ በእርግጥ ይሄ ዚፕ፣ ቁልፍ የመሳሰሉትን ትንንሽ accessory ዎች ያው ዞሮ ዞሮ imported ነው የሚሆኑት። ነገር ግን ራሴን የለበስኩትንም ጨምሮ everything የኢትዮጵያዊ ብቻ ነው የምንጠቀመው። ኢትዮጵያዊ product ማለትም የህዝቦቻችንን ጥበብ ነው የምንጠቀመው ማለት ነው። So mainly የእጅ ሽመና ያላቸው፣ manufacture ም ከተደረገ ደግሞ የኢትዮጵያዊ cotton ን ተጠቅሞ የሚሰራ brand ነው ማለት ነው።
አሁን የለበሽው ማለት ነው?
አሁን የለበስኩት።
ይህ ከ recycling ፕሮጀክታችን ነው። እዚህ ጋር ያለው ያው የ manufactured የተደረገ cotton ካኪ ነው የኢትዮጵያ። ይሄኛው ደግሞ የተሸመነ የሀገራችን ነው እና ከሌሎች ልብሶች ተቆርጦ ሲወጣ ያው የተረፈውን ያው basically repurpose እንደማድረግ ማለት ነው። Circular fashion ስለምንከተልም በኋላ እመጣበታለሁ sustainability ላይ፣ so በዛ።
Interesting ነው። የኛ የአፍሪካን እንትኖች እኔም interest ያደርጉኛል። እኛም እንደ brand address ማድረግ የምንፈልገው ነገር ነው። እንደ ራይዝ አዲስ፣ ራይዝ አዲስ አፍሪካን launch ለማድረግ እየሰራን ነው። So በጣም ብዙ ልጆች፣ አንድ ነገር በጣም perhaps proud የሚያደርገኝ እዚህ ሰዎችን ጠርቼ በጣም young ልጆችን ሳወራ is ይሄ ለአፍሪካ ያለው ስሜት አለ። እዚህ ሰርተን ከዛ በኋላ ሁሉም ሰው፣ almost everyone እኔ ያናገርኩት ሰው መቼ ነው ኬንያ የምንሄደው፣ መቼ ነው ሩዋንዳ የምንሄደው፣ መቼ ነው South Africa somehow ቢሮ የሚኖረን ምናምን፣ just ይሄ በጣም በተመሳሳይ መልኩ ለሁሉም ወጣት ልጆች የሚሰራ ነው እና በጣም interesting ነው። እኛም interested ነን። Size inclusive brand ነው እንላለን ዘመናዊ እና እንግዲህ በአማርኛ ሁሉንም size ኦች ያቀፈ፣ እንደኔ አይነቱንም ከኔ በላይም ከኔ በታችም everyone ያቀፈ፣ ሁሉንም ያማከለ size ኦችን ያቀርባል። እና story ዎች አሉ የሰማሻቸው story ዎች፣ like size ኡ በመገኘቱ ምክንያት ሰው የሆነ ገላገልሽኝ ይሁን ወይንም I don't know እንግዲህ ተገላገልኩ ይሁን ምናምን፣ እስቲ እሱን አጫውሽኝ።
So ገበያ ላይ ሰው አጥቶ የነበረው ነገር የመጀመሪያው ነገር የራሱን ታሪክ የሚናገርለት ልብስ፣ ራሱን የሚመስል ማለት እኛ እንዳልኩ ነው ቅድም narrate የምናደርገው የአፍሪካውያንን ታሪክ፣ የራሳችንን ታሪክ ነው። እኛን የሚመስል ነገር መፍጠር። Normally ወደ global market ን ብንወስደው appreciate ተደርገንበት ተደንቀንበት ነው የምንመለሰው ሁሉም ጊዜ ማለት ነው። Because እኔ originally የምናገረው የራሳችንን ታሪክ ነው። ሌላ የምንናገርለት ሌላ እንትን የለንም። So basically ለዛ ነው normally size inclusiveness ንም በደንብ celebrate የምናደርገው። በጣም ደግሞ ብዙ ሰዎች ወደ ራሳቸው እንደመጣንላቸው ነው የሚነግሩን። በጣም እንደተደሰቱ፣ በቃ we feel seen, we feel heard፣ በጣም ነው ደስ የሚለን የሚሉ አሉ እና ለእኛ በቃ the biggest satisfaction ያለን እሱ ነው። በቃ ለእኛ ትልቅ ነገር ነው። የሰው ልጅ በደንብ በተለይ ደግሞ solution ን ስትሰጠው፣ ያጣውን ነገር ደግሞ ስታቀርብለት የሰው ልጅ በጣም ነው ደስ የሚለው። So ለእኛ በጣም ትልቅ success ነው። ብዙ የሚደሰቱ ሰዎች አሉ።
በ size ብቻ ሳይሆን አንቺን የሚመስል በሚለው aspect ም ማለት ነው።
ምክንያቱም እኛ መጀመሪያ prioritize የምናደርገው ምቾትን፣ ከዛ ደግሞ ለሰውነታችን ጥሩ የሆነ፣ ማለት ይሄ ልክ እንደ toxic ነገሮች የሌሉበት። Normally አሁን እንደውም በጣም ጥረት እያደረግን ያለ ነው ወደ ተፈጥሯዊ የማቅለቢያ ዘዴዎች ላይ ለመግባት ነው። አሁንም ያው hybrid ነው እየተጠቀምን ነው፣ ወይም ደግሞ low impact dye ነው የምንጠቀመው። So ቆዳህንም ምንም አያደርግህም፣ environment ኡን አይጎዳም፣ ከህጻናት ጉልበት ጋር የተገናኘ አይደለም ወይ fair wage ያለው፣ በስነስርዓት ተከፍሏቸው ነው የሚሰሩት እንትኖቻችን፣ ጥበበኞቻችን። So ሁሉ ነገር እንዴት ነው ታስቦበት የሚሰራ ልብስ ስለሆነ ወይም brand ኡ ራሱ እንትን የሚለው፣ so በጣም ደስ ብሏቸው ነው ሰዎች የሚቀበሉት እና
በጣም interesting ነው። ወደሚቀጥለው ከመሄዴ በፊት እስቲ scenery ው ምን ይመስላል? ፋብሪካ አለው እዚህ ከተማ ውስጥ ወይስ how does it work? ከጀርባ ያለውን ነገር፣ ምርቱን አካባቢ እስቲ በደንብ describe አድርጊልኝ።
So እኛ የራሳችን creative studio ነው ያለን። እንዲሁም መሸጫ ቦታም አለን። So በሁለቱ ነው function የምናደርገው። ከዛ በተጨማሪ ግን source የምናደርግባቸው የጨርቁን የሚያቀርቡልን ሰዎች social enterprise ኦች ናቸው።
Social ሁለት ናቸው። አንዱ አርባ ምንጭ ላይ ይገኛል፣ አንዱ ባህር ዳር ላይ ይገኛል። ሁለቱም ሴቶችን በማገዝ በማበረታታት የሚያምኑ፣ በ eco friendliness ማለትም sustainability ወይ ዘላቂነት በደንብ ያተኮሩ ናቸው። እንዲሁም ደግሞ child labor free ናቸው። So ከኛ ጋር በደንብ እኛ value ከምናደርጋቸው ነገሮች ጋር በደንብ align የሚያደርጉ፣ ከኛ ስራ ጋር የሚሄዱ ናቸው። So ከነሱ ጋር እንሰራለን። እንዲሁም ደግሞ የተለያዩ ሸማኔዎች አሉ፣ artisan ኦች አሉ፣ የተለያዩ እና ከነሱ ጋር ነው የምንሰራው።
So እንትኑ በእነዚህ element ኦች መካከል ያለው ግንኙነት ምን ይመስላል? So እናንተ የምትፈልጉትን ነገር create ታደርጋላችሁ፣ so ትልኩላቸዋላችሁ፣ እነሱ ይሰሩታል። So how does it work? Process ኡ እንዴት ነው?
አዎ፣ so እኛ መጀመሪያ ያው ከ inspiration ኑ ነው የሚጀምረው። ሁል ጊዜ ያልታዩ ነገሮችን ነው ማየት የምንፈልገው። የእኛ ታሪክ ደግሞ ምንም ገና ያልታየልን ብዙ ነገር አለ እና እሱን ነው በደንብ የምንሰራበት። ከዛ በመቀጠል ያው ዲዛይን ነው የምናደርገው። ዲዛይን ስናደርግ ሁሉንም ነገር thoughtfully ነው የምንሰራው። ምን አይነት ነገሮች ነው add የምናደርግበት፣ ምን አይነት value ነው የምናደርግበት። በብዛት እንደውም ዛሬም ስላለበስኩት ነው እንጂ
መልበስ ነበር።
Painted details ያው አንዱን ለብሻለሁ። Painted details አላቸው በብዛት፣ በደንብ ላዩ ላይ actual ስዕሎች ያሏቸው ልብሶችም አሉ። So በደንብ expressive ናቸው። ብዙ story teller ም ናቸው ልብሶቹ። So እንደዛም እንሰራለን። Basically በቃ በደንብ align ያደርጋል። ግን እኛ አብረናቸው ከምንሰራ ሰዎች ጋር በደንብ align የሚያደርግ ነው።
አዎ፣ በጣም interesting ነው። ለምንድን ነው መሰለሽ፣ በጣም locally የሚሰሩ ሰዎች you are also in a way connect እያደረጋችኋቸው ነው። ምክንያቱም ዘመናዊ አሁን በኋላ እናወራዋለን፣ global መድረኮች ላይ feature ተደርጓል ምናምን ምናምን። So የእነዚህ የሀገር ልጅ እጆች ጥበቦች ምናምን just በእናንተ ውስጥ እነሱም አብረው መታየት የሚችሉበት opportunity ነው እና አሪፍ connection ነው ብዬ ነው እንትኑን connect dot ኦችን connect ስናደርጋቸው በደንብ አሪፍ connection ነው globally ም ጭምር ማለት ነው። ስለ sustainability እናወራ እስቲ። Sustainability የዘላቂነት እንትን ጉዳይ ዘመናዊ ውስጥ አንድ issue ነው። እንደ ትልቅ የ brand ኡ እንትን ነው። ግን ምን ማለት ነው actually practically ዘመናዊ sustainability ን ዘላቂነትን በጣም እንትን ያደርጋል፣ uphold ያደርጋል ምናምን ስንል actually on the ground ምን ማለታችን ነው? የምንጠቀመው ነገር ነው? የምናመርትበት ነገር ነው? የአመራረቱ ሂደት ነው? እስቲ እሱን በደንብ explain እናድርገው።
Okay, so ለእኛ ለዘመናዊ sustainability ልክ እንደ ተቀረው ዓለም ወይ ደግሞ እንደ አንዳንድ ቦታዎች እንደ buzzword አይደለም የምንጠቀመው። Truly ውስጣችን ውስጥ ያለ ነገር ነው። በደንብ የምንሰራበት፣ በየአመቱ ደግሞ በደንብ እየተማርንበት የመጣ ነው ነገር ነው። ለእኛ sustainability ከፌስታል ወደ paper bag ወይ ደግሞ ወደ ጨርቅ ቦርሳ መተላለፍና መቀየር ብቻ አይደለም። በደንብ በምንሰራው በሁሉም process በደንብ እናልፍበታለን sustainability ን። የመጀመሪያው ያው environmentally conscious መሆን ነው። Fabric ኦቻችን mostly ከተፈጥሮ እንትኖች ነው፣ ከተፈጥሮ ግብአቶች በስነስርዓት በ transparent በሆነ መንገድ pick የተደረጉ cotton ኦች ምናምን እንደነሱ ነው የምንጠቀመው በመጀመሪያ። በሁለተኛ ደግሞ አብረን ከ social enterprise ኦች ጋር ነው የምንሰራው። ሴቶችን የሚደግፉ፣ እናቶችን የሚደግፉ፣ በደንብ ደግሞ በስነስርዓት ከፍለዋቸው child labor free የሆነ የአሰራር እንትን ያላቸው መንገድ ያላቸው ሰዎች ጋር ነው የምንሰራው። በመቀጠል ደግሞ የ low impact dye ወይ ደግሞ ብዙ ተጽዕኖ የማይፈጥሩ ማቅለሚያዎችን ነው የምንጠቀመው። አሁን ደግሞ በደንብ ወደ natural dye convert ወደ ማድረጉ እየገባን ነው። ያው ቴክኖሎጂው ገና ስለሆነ እኛ ሀገር ላይ ያው experimental ነው። So አብረናቸው የምንሰራም social enterprise ኦቹም በሱ እያገዙን ነው። So እንደዛ ነው የምናደርገው። ግን sustainability በደንብ ውስጣችን ያለ ነገር ነው። ለዘመናዊም ደግሞ በጣም important ነው። Every year ም ደግሞ እየበረታንበት፣ ብዙ ስልጠናዎችን እየወሰድንበት፣ በደንብ እየተገበርነው ያለ ነገር ስለሆነ ለእኛ በጣም ትልቅ ነገር ነው እና ወደፊትም ደግሞ በደንብ የምንሰራበት ትልልቅ ፕሮጀክቶች ይኖሩናል sustainability ዙሪያ ላይ። ያው እንደዛ ነው።
እውነትሽን ነው። That's why እንትን ሆኗል buzzword እንግዲህ በአማርኛ በጣም ሰው ሁሉ sustainability sustainability፣ ዘላቂነት ዘላቂነት ምናምን። ያው ለእንትኑ በጣም ብዙ ቅድምም filming ከመጀመራችን በፊት እያወራን ነበር። ያው ብዙ ጊዜ ሰዎች ብዙ በጀት እና ብዙ funding ወዳለበት side ያለች word ለማንኛውም ጨመር ጨመር ማድረጉ ስለሚጠቅም እዚህም እዛም ጨመር ጨመር እናደርጋለን። ያው እንግዲህ የ climate change፣ የ environment ምናምን issue በጣም ብዙ በጀት ማነው በጣም ብዙ funding ተመድቦለት ዓለም ላይ እንትን እያለ እና ሰው sustainability sustainability ይላል። ግን practically actually ምንድን ነው የምታደርጉት ሲባል process ውስጥ ምልሽ ብዙም ነገር አይታይም እና that's why process ኡን ከጀርባ እስቲ እንየው ለማለት ያክል ነው። So የሚቀጥለው section segment በጣም interesting የሆነ segment ነው፣ የጥያቄዎቻችን segment። እሱም የ global የተለያዩ ዓለም አቀፍ እውቅናዎች በዓለም አቀፍ ደረጃ feature የተደረጋችሁባቸው ምናምን ናቸው። ከነዛ ውስጥ አንዱ በጣም ሳነበው እውነቱን ለመናገር በጣም እኔና ቃል ኪዳን እንደነገርኩሽ ስናወራ በጣም በጣም በጥሩ respect ነው የሚያወራው ስለ brand ኡም ሲያወራ ስለ አንቺም ሲያወራ፣ ግን ይህንን ግን አልጠበቅኩም ነገር አንብቤ ነው ያገኘሁት። So Vogue USA ላይ፣ Vogue ኢጣሊያ ላይ feature ተደርጓል ዘመናዊ። ስለ እሱ experience በደንብ ንገሪኝ እስቲ። እንዴት how did it happen፣ እንዴት ተጀመረ፣ እንዴት opportunity ው መጣ፣ everything process ኡን እስቲ።
ለእኛ it was በጣም የሚገርም opportunity experience ም ነው። ከ local exposure አልፈን ወደ global exposure ስንመጣ ለእኛ በጣም ትልቅ ነገር ነው። ያውም እንደዚህ አይነት platform Vogue ማለት it's the biggest እና ለእኛ በጣም ትልቅ ነገር ነበረ። ያንን opportunity የሚያገኘ ነው ያው የባለፈው የ2024 spring summer collection ኣችን ነበረ። በ Hub of Africa Fashion Week ላይ ነበረ showcase ያደረግነው። ያ showcase almost በቃ ዘመናዊ እንዴት ዘመናዊ ሆነ፣ ለምን ዘመናዊ ሆነ በደንብ የሚታይበት የነበረ ነው። ከሞዴል አመራረጥ እስከ narrate ያደረግነው ታሪኮች፣ ያሳየናቸው ነገሮች፣ ቀለሙ፣ everything እኛን የሚገልጽ በደንብ ዘመናዊን ምንድን ነው ዘመናዊ ዘመናዊን የሚያደርገው የሚለውን በደንብ የሚገልጽ collection ነበረ። የተጠቀምናቸው ሞዴሎች ያው standard models አልነበሩም። ሁል ጊዜ የምናያቸው እኛን የሚመስሉ ሰዎች ናቸው። በሁሉም shapes and size ያሉ ሰዎች ነበሩ እና በደንብ እንዴት ነው relatable የምትለው አይነት አለ አይደለ? Relatable የሆነ collection ነበር እና በቦታው ደግሞ ከ Vogue magazine የመጡ ሰዎች ነበሩ። So እነሱ ናቸው expose ያደረጉን ለዚህ opportunity ማለት ነው። እና በጣም celebrate የተደረገ collection ነበረ። ለእኛም ደግሞ Vogue ላይ ወጣን። Okay, what's next ማለት it's more of ይሄ wake up call የምንለው አለ አይደለ? Okay, ከዚህ ወዲያ ደግሞ በደንብ መበርታት እንዳለብን የተማርንበት ትልቅ experience ነው።
እንትን so እንትን ነበር፣ የሆነ event ነበር እዛ ላይ present። So tell me ስለ እንትኑ፣ ስለ event ኡ ምናምን፣ የት ነበር፣ እንዴት ነበር፣ ስለ እሱ እስቲ ንገሪኝ።
Hub of Africa ለእኔ እንደ ቤቴ እንደማለት ነው። ለሶስተኛ ጊዜ ነበረ ያቀረብኩት Hub of Africa ላይ እና ለመጀመሪያም ጊዜ ደግሞ ሙሉ ለሙሉ የመጀመሪያው collection የ Hub of Africa ላይ ሳቀርብ ሙሉ ለሙሉ የ plus size models ተጠቅመን plus size outfit ኦችን ነበረ ያሳየነው። ለ Hub of Africa ም የመጀመሪያው ነበረ ሙሉ ለሙሉ የ plus size collection ሲቀርብ እና Hub of Africa ን በራሱ ማህሌት ተክለ ማርያም ከነ team ዋ ትልልቅ ስራዎች እየሰሩ ያሉ ሰዎች ናቸው። በጣም መመስገን ያለባቸው፣ ከኢትዮጵያ አልፎ all over the world የሚታወቁ፣ አፍሪካ ሙሉ ለሙሉ አፍሪካ ውስጥ የሚታወቅ በጣም impactful የሆነ platform ነው Hub of Africa Fashion Week ማለት ነው። So የተለያዩ ከአፍሪካውያን ዲዛይነሮች ጋር ነው አብረን showcase ያደረግነው እና በጣም ደስ የሚል opportunity እና experience ነበረ። እዛ ነው።
So የጣሊያኑ Vogue ም በተመሳሳይ እንትን ነው የመጣው። Okay። በዛው ከአሜሪካ ላይ ከወጣችሁ በኋላ ወደ
የመጀመሪያው Vogue Italy ነበረ። ከዛ ወዲያው ደግሞ የዋናው Vogue የ Vogue USA ያወጣ።
የአሜሪካ Vogue ላይ በጣም ትልቅ experience ነው።
እኔም በጣም በጣም ነው እንትን ያደረገኝ፣ ማለት surprised አልሆንኩም፣ ግን አሪፍ experience ያለው ሰው ያለው እንትን ነው ዘመናዊ። እና it is early። Fashion industry ከባድ ነው ኢትዮጵያ ውስጥ። Okay, I know። Even ከተቀባይነቱ ይጀምራል። Collaborate የምታደርጊያቸው ሰዎች አለማግኘት ይጀምራል። የምታመርችባቸውን ሰዎች ማግኘት ይቀጥላል። So ብቻ fashion industry is not easy። Garment normal የሆኑ garment ኦችን አምርቶ ቲሸርቶችን ምናምን መሸጥ is በጣም ቀላል ነው። ግን እንደዚህ creative የሆኑ ነገሮችን መስራት fashion industry ውስጥ ኢትዮጵያ ውስጥ ቀላል አይደለም፣ በጣም ከባድ ነው። እና እዛ ደረጃ ደግሞ ሲደርስ ደስ ይላል፣ ማለት እንትኑን ያሳያል፣ commitment ኡን ያሳያል። ሌላው ደግሞ fashion week ኦች በርሊን፣ ኬፕታውን፣ ካይሮ፣ ሌሎችም አሉ ይመስለኛል። እኔ የደረስኩባቸው እነዚህ ናቸው። እነዚህም ላይ ዘመናዊ feature ተደርጎ ነበረ። So እዛ ሄዳችሁ feature ከተደረጋችሁ በኋላ አሁን ያለኝ ጥያቄ የተቀረው ዓለም እዛ ካየሽው ነገር ብዙ አይተሻል። Hopefully ብዙ ሰዎች feature ተደርገዋል። ከዓለም ዙሪያ እንትን የሚሉ ዲዛይነሮች feature ይደረጋሉ። So ሌሎቹ ዲዛይነሮች ሌላው ዓለም ከኢትዮጵያ መማር ያለበት ብለሽ የሆነ ነገር strike ያደረገሽ ነገር የለም?
በጣም የመጀመሪያው solution maker ኦች ነን ኢትዮጵያውያን። እንደውም sustainability ላይ እንደውም ተመልሼ መምጣት እፈልጋለሁ። እዚህ ላይ sustainability ይመስለኛል እኛ daily life ኣችን ነው፣ በየቀኑ የምንኖረው ይሄ upcycling፣ recycling ላይ በተለይ በጣም የምንሰራበት ነው። Especially ይሄ environment wise ካየነው ማለት ነው። እና Africa is the heart of sustainability ብዬ ነው የማስበው ለእኔ። እና ብዙዎቹ ከኛ እንደውም በጣም ብዙ ጥሩ ጥሩ insight ይወስዳሉ። በተለይ sustainability ላይ practice ኦቻችን፣ ሽመናው፣ natural fiber ኦችን መጠቀማችን ብዙ ከኛ የሚማሩት ነገር አለ። እነሱ ያው ወደ innovation ጋር merge አድርገው ጥሩ ጥሩ ነገርም ይሰሩበታል። በተጨማሪ ደግሞ creativity ላይ እኛ አፍሪካውያን in general የምንናገራቸው story ዎች በጣም deep meaning ያላቸው፣ ስለ ራሳችን፣ ስለ እለት ተዕለት ኑሯችን፣ ስለ ሕዝቦቻችን፣ ስለ ታሪካችን ብዙ የምንናገረው ታሪክ አለ። ብዙ የምናሳየው ነገር አለ። ፋሽን ላይ ብቻ ሳይሆን ብዙ ሰዓሊያንም ሙዚቀኞችም ብዙ የምንናገራቸው ታሪኮች አሉ እና የትም ቦታ ወጥተህ የማታገኛቸውን ነገሮች ነው እኛ showcase የምናደርገው። So በዛ በዛ ከኛ ብዙ የሚወስዱት insight ኦች አሉ። እኛም
ተምረዋል ግን check አድርገሻል? ተምረዋል check አድርገሻል?
እንዴ አዎ፣ አሁን እኛ ብዙ በደንብ ብዙ ኔትወርኮች አሉኝ ከ international designers ጋር እና ሁል ጊዜ በደንብ ሁል ጊዜ emphasize አድርገው የሚያነሱልኝ ነገር እናንተ እኮ የምትናገሩት ታሪክ፣ እናንተ የምትነግሩን ነገር ስለ ኢትዮጵያ ይሄን አናቅም ነበረ ወይ ስለ እናንተ ህዝቦች እንደዚህ አናቅም። እንደውም የኔ የመጀመሪያው እንትን exposure ይሄ Berlin Fashion Week ላይ ያቀረብኩት collection የሀመር ሰዎችን፣ specifically ያው ኦሞ River Valley ላይ ያሉ ሰዎችን፣ የእነሱን ታሪክ፣ ምን ያህል communal እንደሆኑ፣ በቃ ብዙ ትልቅ symbol እንዳላቸው በ African story ላይ እሱን ነበር narrate የሚያደርግ collection የሰራሁት እና Hidden Tribes ይባል ነበረ። So እሱ በጣም ብዙ comment ኦች ያገኘሁበት በጣም በጣም ጥሩ comment ኦች ያገኘሁበት፣ ሰዎች ዘመናዊን ደግሞ በሌላ መነጽር እንዲመለከቱ ያደረግኩበት collection ነበር እና after that ብዙ exposure ኦችም አግኝተናል።
ጥሩ comment ኦች። እስቲ ጥያቄውን እንገልብጠውና በእነዚህ መድረኮች ላይ ምናምን ዘመናዊስ የተማረው ነገር አለ ወይ? ዘመናዊ ሆነን of course culture ኣችንን ደግሞ at same time ባህላችንን ከፍ ለማድረግ ጥረት እናደርጋለን። ብዙ ጊዜ እነዚህ creative መድረኮች አንደኛው ጥቅማቸውም እሱ ነው። ኢትዮጵያ ከነዚህ creative መድረኮች በነገራችን ላይ በጣም ብዙ ተጠቅማለች። You have no idea። በሌሎች በ government initiatives ከምንሰራቸው ስራዎች እንደዚህ አይነት initiatives ኦች በጣም ብዙ ኢትዮጵያን sell አድርገዋል round the world። እና እናንተስ የተማራችሁት፣ ዘመናዊስ የተማረው ነገር አለ ወይ ከነዚህ exposure ኦች?
አዎ፣ እኛ እንደውም ሁል ጊዜ lesson እየወሰድኩኝ የምመጣው የትም global exposure ባገኘው ቁጥር የመጀመሪያው እኛን promote ማድረግ፣ ኢትዮጵያውያንን፣ አፍሪካውያንን promote ማድረግ እንዳለብን አሁንም በተደጋጋሚ። ምክንያቱም ብዙ የውጭ ሀገራት ላይ የምናየው ነገር ይሰራሉ፣ በደንብ promote ያደርጉታል፣ በደንብ market ያደርጉታል፣ story ያቸውን በደንብ narrate ማድረግ ይችላሉ። እኛ ደግሞ ትንሽ ጭምቶችም ነን፣ humble ነን። አዎ፣ እና ትንሽ እሱ ላይ በደንብ መስራት ብንችል፣ ይሄ exposure ኡን ካገኘን በደንብ እስከ መጨረሻው እንድንጠቀመው እሱን በደንብ የምንሰራበት ከሆነ ይመስለኛል ከእነሱ ከደረሱበት level ደግሞ በላይ መድረስ እንችላለን። ምክንያቱም አሁን craftsmanship ላይ በደንብ skilled፣ ይሄ skilled የሆነ artisan ያለበት ሀገር ውስጥ ነው ያለነው continent ኡ በአጠቃላይ። ስለዚህ እንደውም እኛ ለዓለም የምናበረክተው ነገር በጣም ብዙ ነው። ብዙ narrate ማድረግ የምንችላቸው story ዎችም ስላሉ እሱን በደንብ market ና promote የማድረግ ጉዳይ ይመስለኛል። እሱ ነው እና በደንብ communication ላይ ደግሞ በደንብ መበርታት አለብን። እሱን ነው በደንብ ተምሬ የመጣሁት።
Marketing እና communication ሁለቱም ላይ ግድ የለሽም፣ አንቺ ጎበዝ ነሽ።
ሞክራለሁ።
ስለ E4 Impact ትንሽ already አንስተናል። እኔም አንቺን discover ያደረኩሽ በእነሱ አማካኝነት ነው። እኔም E4 Impact በጣም ደስ የሚለኝ initiative ነው። Ecosystem ውስጥ በጣም startup ኦችን፣ ቢዝነሶችን የሚደግፉ initiative ኦች የመንግስት፣ የ NGO ዎች ምናምን፣ የ United Nations በጣም ብዙ initiative ኦች አሉ። አብዛኞቹ ግን ከቁጥር ጋር addicted ናቸው። የሆነ 10 ሚሊዮን እንደዚህ ያደረግን፣ 20 ሚሊዮን እንደዚህ ያደረግን ምናምን ለማለት እንትን ይባልና impact ይረሳል። Reporting ኡ ላይ 100 ሚሊዮን ሪፖርት ካረግን በጣም ደስ የማለት ነገር እና ከዛ actually ground ላይ ያለ impact። እና E4 Impact በጣም ደስ የሚለን ከቁጥሩ ይልቅ ቀስ እያልን impact የሚፈጥሩ ልጆች ላይ focus ብናደርግ ይሻላል ብሎ የሚንቀሳቀስ ድርጅት ነው። አፍሪካ ዙሪያ ነው ያለው። Almost 23 ሀገራት ውስጥ impact ያለው ድርጅት ነው። በእነሱ ውስጥ ነው እኔ discover ያደረግኩሽ እና ከእነሱ ጋርም እንትናለሽ፣ ያው you are one of the beneficiaries ማለት ይቻላል ይመስለኛል። Anyway, relationship ሽን ንገሪኝ እስቲ እኔ define ከማረገው።
አዎ፣ መጀመሪያ E4 Impact ጋር የተዋወቅኩት አንድ የ coworking space አለ፣ እኛም train በደንብ የምናደርግበት፣ የዩኒዶ ፕሮጀክት እና የአይስ አዲስ ፕሮጀክት ነው። Creative Hub ኢትዮጵያ ይባላል። ብዙ ነገሮችን የተማርኩበት ቦታም ነው። እዛ ነበረ እንደ promotion መጥተው የነገሩኝ፣ E4 Impact የሚባል አለ እና ስናይሽ ደግሞ ብዙ መማር የምትፈልጊ ልጅ ነሽ፣ so ለምን join አታደርጊም ሲሉኝ ምንም እንትን አላልኩም። በቃ በደንብ ቤተሰቦቼንም አማከርኳቸው እና በጣም supportive ናቸው። በተለይ እንዳልኩ ነው፣ በትምህርትና በመለወጥ በጣም የሚያምን ቤተሰብ ነው ያለኝ። So በደንብ motivate አድርገውኝ ጀመርኩኝ። MBA program የ impact entrepreneurship ላይ ነው እንትን የሚለው፣ so እሱን join አደረግኩኝ እና የሚገርም ነገር ዘመናዊ ላይ ራሱ በጣም ትልልቅ change ኦች ያደረግኩት በ E4 Impact ምክንያት ነው። ምክንያቱም ከዛ በፊት of course የ fashion business፣ fashion and marketing፣ fashion communication የሚሉ ብዙ ኮርሶችን ወስጃለሁ through incubations። ነገር ግን fashion ን impactful እና በደንብ ደግሞ commercialize ማድረግ እንደሚቻል ደግሞ የተማርኩት እዚህ ነው። Impactful መሆንም ግዴታ እንደሆነ የተማርኩበት፣ ተጽዕኖ ያለው ነገር
ተጽዕኖ ያለው ነገር መስራት
እና በደንብ መሰራት እንደሚችልም ደግሞ የተማርኩበት እዛ ላይ ነው። እና ደግሞ እዚህ class ከገባው በኋላ ብዙ ጥሩ ጥሩ exposure ኦችም አግኝቻለሁ፣ ጥሩ mentor ኦች አግኝቻለሁ፣ ጥሩ adviser ኦች አግኝቻለሁ እና even classmate ኦቻችን ራሱ በጣም እርስ በርስ በጣም motivate የሚደራረግ community ያለበት ነው እና በጣም ትልቅ initiative ነው።
አዎ፣ E4 Impact ኦች ቀጥሉ። ኢትዮጵያ ውስጥ በነገራችን ላይ አዲስ ገና እየተጀመረ ነው። ሌሎች አፍሪካ ሀገራቶች ላይ ግን በደንብ በደንብ strong hold አላቸው እና በጣም አሪፍ አሪፍ ስራ እየሰሩ ነው እና ተጽዕኖ መፍጠር የሚችሉ እንትኖች ላይ፣ እንቅስቃሴዎች ላይ focus ያደርጋሉ። በጣም ለዛ ነው ማንሳት የፈለግኩት፣ እንደው ማስታወቂያም እንዳይመስልብኝ፣ ግን actually impact ያላቸው
ያስመሰከረ ነው። በሱ ብቻ ደግሞ አይደለም። አሁን እንደውም ከዩኒዶ ጋር partner አድርገው አንድ Ultra Fashion የሚባል ፕሮግራም ነበረ ለ fashion designer ኦች focus ያደረገ እና እሱንም ተወዳድሬ ገብቼ top 10 designer ኦች ውስጥ ገብቼ አሁን እየጠበቅን ነው እንግዲህ ወደ ሚላን Fashion Week ለማሳየት ማለት ነው። So ትልቅ opportunity ይዞ የመጣ ነው። Training ኡ በጣም ቆንጆ ነበረ። እሱም ልክ MBA ፕሮግራሙ ላይ እንደተደሰትኩት ያለው እዚህም በጣም በጣም satisfying የነበረ experience፣ exposure፣ ያገኘናቸው ሰዎች originally ደግሞ ከሚያስተምሩኝ ትምህርት ቤቶች የመጡ professors ነበሩ። እነሱንም በአካል የማግኘት እድል ነበረኝ። So በጣም ቆንጆ ነበረ።
አሪፍ አሪፍ ስራ እየሰሩ ነው እና በዚህ አጋጣሚ መመስገን አለባቸው። ቅድም የነገርኩሽ ነገር አለ። አሁን ስለ challenge ኦቹ ትንሽ እናውራና fashion industry ኢትዮጵያ ውስጥ ቀላል አይደለም። በጣም ብዙ challenge ኦች ነው ያሉት እና አንደኛ እንደሆነ አይነት line of business ም መቁጠር የጀመርነው I think ከቅርብ ጊዜ በኋላ ነው። Impact ም እንዳለውም መቁጠር የጀመርነው ከጥቂት ጊዜ በኋላ ነው። More or less የቅብጠት የሚመስላቸውም ተብሎም define የተደረገበትም ዘመን ነበረ። ብቻ it is not በጣም ቀላል አይደለም። Creative industry ውስጥ በፋሽን እንትን ውስጥ እንትን ማለት አንቺ I think እድለኛ ነሽ። ቤተሰቦችም በተወሰነ መልኩ understanding ናቸው እንጂ እንትኑ ቻሌንጁ የሚጀምረው ከቤት ሁሉ ሊሆን ይችላል። የምን ፋሽን ነው፣ በይ ቀጥይና ወደ ዩኒቨርሲቲ accounting ሽን ተማሪ ነው and or ዶክተር መሆን አለብሽ። Okay, so ግን ከገባሽ በኋላ ጥሩ ነው፣ አሪፍ start ነበረሽ በቤተሰቦች ምክንያት። ግን ከገባሽ በኋላ እንደው ምርር ያለሽ ጊዜ የለም? ምን አቅብጦኝ ነው የጀመርሽው ያልሽባቸው እንትኖች አሉ?
Actually በጣም በጣም ስለምወደው even gap ቢኖረው ራሱ ያው solution ለመፍጠር ሞክራለሁ። ወይ ደግሞ እንደዚህ cultural institutions አሉ ትልልቅ እኛን በጣም የሚያግዙ እንደ British Council፣ even እነ Hub of Africa፣ ትልልቅ creative hub፣ በጣም ብዙ institution ኦች አሉ እና ከእነሱ ጋር solution make ለማድረግ እንደውም በጣም እንጥራለን። እንደ እውነቱ ጥሩም እየተካሄደ ነው። አሁን በደንብ እያደገ ነው። በጣም ትልልቅ impactful የሆኑ platform ኦችም አሁን ስላሉ እየተለወጠ ነው። ነገር ግን ብዙ ችግር የሚመጣው ይሄ የ logistics issue፣ የጥሬ እቃ አቅርቦት በጣም ችግር አለ። እኛ ያውም source የምናደርገው እንደውም locally ነው። Imagine እና በጣም ብዙ imported እቃዎች የምንጠቀም ቢሆን ደግሞ ከዚህም በላይ ችግሩ ይገዝፍ ነበር። ግን እነሱም ቢሆኑ raw material ኡን ለማግኘት፣ ለእኛ fabric የሚሰሩልን ሰዎች raw material ለማግኘት በጣም ብዙ ችግር አለ። ብዙ የ logistics issue አለ። So እነሱ ትንሽ ወደ ኋላ እንደ መጎተት አለና ትንሽ እንደ frustrate ሊያደርግ ይችላል። ከዛ ደግሞ seasonal ነው ስራው፣ በጣም seasonal ነው። አንድ season እንሰራለን፣ አንድ season ሊዳከም ይችላል። So በዛ መሀል ያው strategize ማድረግ ያው ግዴታ ነው።
So MBA ው የሚመጣው እዚህ ጋር ነው።
MBA ው የሚመጣው እዚህ ጋር ነው። አዎ፣ ጥሩ ነው፣ ብቻ ጥሩ እየሄደ ነው። At the same time ደግሞ problem ኦቻችንን ደግሞ solution እየፈጠርንላቸው በጣም ብዙ ነገሮችን እያለፍን ነው። ይህን ሁሉ አመትም የመጣ ነው። አሁንም ደግሞ በደንብ እንሰራለን ከዚህ ወዲያ።
So logistics is almost የ general የሆነ ችግር ነው ሀገሪቷ ውስጥ። በጣም ብዙ ብዙ ሌሎች manufacturing ም ላይ ምናምን ምናምን ያሉ ሰዎች በጣም ብዙ የሚቸገሩበት ነው እና I think በጣም mega solution የሚፈልግ ነገር ነው። I think so በዚህ አጋጣሚ እንግዲህ የሚሰሙ ሰዎች፣ የሚመለከታቸው ሰዎች hopefully፣ ምክንያቱም across እንትን እያደረገ ተጽዕኖ እየፈጠረ ነው። ፋሽን ውስጥ በ manufacturing ውስጥ ባለፈው recycling ውስጥ ያሉ ሰዎች፣ አንድ startup ያላት ሰው ጋር እኔ interview ነበረኝ። እነሱም እንደዚሁ በጣም ትልቅ የ recycling concept ይዘው መጥተው እየሰሩ ግን ከአንዱ አንዱ ቦታ ትራንስፖርት ማድረግ ችግር ሆኗል እና ሁሉንም impact እያደረገ ያለ ነገር ነው።
የ social environment impact award ን አሸንፈሻል። እንትኑ የ recognition ኑ ምናምን የበቃ መስሎኝ ነበር። አልበቃም፣ እስካሁን እንደቀጠለ ነው።
ገና በደንብ ይቀጥላል።
So በስተመጀመሪያ congratulation። እስቲ ስለ እሱ ደግሞ experience ንገሪኝ። ምንድን ነው? እነማን ናቸው የሚሸለሙት? Opportunity ው እንዴት መጣ? እዛ አካባቢ ያሉትን ነገሮች።
So ቅድም እንዳነሳነው ያው የ E4 Impact ተማሪም ነኝ። So business plan ኦቻችንን ያው እንዳለ business ኡን as a whole pitch እናደርጋለን እና ትልልቅ jury ዎች፣ ትልልቅ ቢዝነሱ ላይ ያሉ ከፍተኛ experience ያላቸው ሰዎች ናቸው መጥተው judge ም የሚያደርጉን። እና በዛ ፕሮጀክት ላይ business ኤን pitch አድርጌ ዘመናዊ best social environmental improvement award ን አግኝተዋል ማለት ነው። ለእኔ በጣም ትልቅ ነገር ነው። Expect ም እንደውም አላደረግኩትም ነበረ። ምክንያቱም በብዛት ያው ፋሽን ላይ ያሉ ቢዝነሶች እንዴት ነው only glamorize የሚደረገው part ብቻ ስለሆነ የሚታወቀው፣ እንደዚህ ይህን ያህል impact ና ይሄ ተጽዕኖ መፍጠራቸው ብዙ ሁሌ የሚታይላቸው ቢዝነሶች አይደሉም በብዛት። እና ለሱ recognize መደረግ በጣም በጣም ለእኔ ትልቅ ነገር ነው። እና ከዛ ደግሞ ዘመናዊም ደግሞ ትልቅ ኃይል እንዳለው፣ ትልቅ potential እንዳለው፣ ወደፊት ትልልቅ ነገሮችን መስራት እንደሚችል፣ as a brand movement መሆን እንደሚችል ደግሞ በደንብ ያሳመነኝ award ነበር እና ለእኔ ደስ ብሎኛል።
እኛም ደስ ብሎናል። ወደ መጨረሻው segment እየሄድን ነው እና አሁን ይሄ this is እንደ fantasy አይነት ጥያቄ ነው እና በ investor እንትን ብዙም ቅድም ስናወራ ነበር፣ እየዞሩ funding መፈለግ ይሄ እንትን አይነት ከሱ እንውጣና ከሱ mentality እንውጣና በኢንቨስትመንት እንቀይረውና በጣም huge investor፣ በጣም ትልቅ investor ብታገኚ እና በጣም በቃ imagine ልታደርጊ የምትችይው አይነት እንትን ኢንቨስትመንት ብታገኚ አሁን ዘመናዊ በምን መልኩ ወዴት ሊያድግ ሊቀየር የሚችል ይመስልሻል?
አዎ፣ እኛ definitely ወደ manufacturing ነው የምንገባው። Manufacturing ስል ግን sustainability ን የጠበቀ፣ ለ environment ኡ በሚያስብ መልኩ፣ ለአብረውን ለሚሰሩ ሰዎች የሚያስብ በሆነ መልኩ እንዲሆን ነው የምፈልገው። አሁንም ትልቁ ፍላጎታችን ወደፊት የአፍሪካን fashion scene እና industry revolutionize ማድረግ ነው የኛ ትልቁ ጎላችን። እና ያም ደግሞ መሆን የሚችለው አፍሪካ በደንብ የ youth ቁጥሯ በጣም ከፍተኛ ነው። የሚያድግ፣ በደንብ understand ማድረግ የሚችል ትልቅ potential ያለው ወጣት ነው ያለው። ስለዚህ ዋናው ነገራችን ለነሱ job opportunity መፍጠር፣ ስራ እንዲሰሩ፣ underprivileged የሆኑ እህቶቻችንን በደንብ ለነሱ offer ማድረግ ስራዎችን፣ እሱ ነው ዋናው አላማችንና ሀሳባችን። So እሱ ደግሞ በደንብ መሳካት የሚችለው manufacture ማድረግ ስንጀምር፣ ወደ global market more ደግሞ መውጣት ስንጀምር፣ አሁንም globally የምንሸጥባቸው platform ኦች አሉን።
ለምሳሌ?
ሚኮኖ የሚባል አለን። UK based company ነው። So ከነሱ ጋር የአፍሪካውያንን ዲዛይነሮች ውጤቶች ነው እያወጡ sell የሚያደርጉት። So በ social media፣ በእነሱ platform፣ እንዲሁም recently ነው አሁን hold ያደረግነው እንጂ ኬንያም ላይ እንሸጣለን። So basically worldwide shipping ም ስላለን በዛ መልኩ ነው global reach የምናደርገው። አሁን ግን በደንብ manufacture ማድረግ ስንጀምር in bigger scale ደግሞ በደንብ global market ኦችን export በማድረግ፣ በትልልቅ market ኦች ላይ፣ trade show ዎች ላይ በመሳተፍ ትልቅ ደረጃ እንደርሳለን። ከዚህ በፊትም ደግሞ ካይሮ ላይ የ Intra African Trade Fair ከካኔክስ ጋር የተካሄደ ነበረ። እዛ ላይ ነው በደንብ እንደውም መስራት እንዳለብን እዚህ ላይ በደንብ አምኜ የመጣሁት። ምክንያቱም ብዙ meet አደረግኩኝ፣ ብዙ creatives ሆነው ግን ቢዝነሳቸውን ለ impact የተጠቀሙበት ትልቅ ደረጃ የደረሱ በተለይ ሴቶች በጣም ደስ የሚሉ ሰዎችን አግኝቼበታለሁ እና እሱ በጣም inspire ስላደረገኝ ከዚህ ደግሞ ብዙ exposure ኦች ይኖሩናል። እዛ ላይ ደግሞ በደንብ መጠንከር ፈልጋለሁ።
በጣም ጥሩ። እንግዲህ እሱም እንዲሳካ እኛ እንመኛለን። ኢንቨስትመንቱም ይመጣል። አሁን በአጋጣሚ የለም፣ ግን manufacturing በጣም በ mass ማምረት እና በጣም ብዙ የአፍሪካን ታሪክ መናገር የሚችሉ አልባሳትን በዓለም ዙሪያ ማየት የሚለው vision በጣም interesting የሆነ vision ነው እና ዓለምም ትንሽ አፍሪካን መስላ ማየት በጣም በጣም interesting የሆነ vision ነው። ደስ የሚል vision ነው። የመጨረሻ ጥያቄ፣ ዘመናዊ ሰው ብትሆን፣ በጣም አንዲት successful፣ በጣም ስኬታማ የሆነች ሴት የፋሽን፣ አንቺን ላለማለት እኮ ጥረት እያደረኩ፣ ብትሆንና ይህንን ለሚመለከቱ ሴቶች፣ ወጣቶች፣ ልጆች፣ ሴቶች የሆነ ምክር ምከሪ ብትባል ምን ትላለች?
ራሳችሁን ሁኑ። ብዙ መናገር የምትችሉት ታሪክ ያላችሁ ብርቱዎች ናችሁ። ስለዚህ በርቱ። ከዚህም በላይ የሰው ልጅ ከበረታ፣ ጥረት ካደረገ ከዚህም በላይ ያድጋል። እኛም እንደ process ም ደግሞ ስናደርግ የነበረው እሱን ነው። እኛም ገና እያደግን ነው። በእርግጥ ግን መምከር የምችለው ከዚህም በላይ መስራት የሚቻልበት ትልቅ ቦታ ላይ ነው ያለነው። እኛ እድለኞች ነን፣ አፍሪካውያን ነን፣ ኢትዮጵያውያኖች ነን። ትልቅ opportunity ያለበት፣ ገና ያላየነው ግን ትልቅ opportunity ያለበት ቦታ ላይ ነው የተፈጠርነው። እሱ ራሱ በጣም ትልቅ plus፣ እሱን እንጠቀምበት። ራሳችሁን ሁኑ፣ በርቱ እና impact based የሆነ purpose ያለው ነገር እንድንሰራ፣ የራሳችንን ቢዝነስ ይሁን ከሰዎች ጋር ይሁን አንድ ላይም ቢሆን ሁል ጊዜ purpose driven የሆነ impact driven የሆነ ስራ እንድንሰራ፣ ምክንያቱም አሁን ባናየውም ወደፊት ግን በደንብ ተጽዕኖውን የምናይበት ትልቅ ክፍያ የሚኖረው ስራ ስለሚሆን ሁል ጊዜ purpose driven, impact driven እንሁን ነው የምለው። እና ደግሞ ሁል ጊዜ በአንድ እንትን ብቻ፣ በአንድ መነጽር ብቻ አለማየት፣ think out of the box ሁል ጊዜ። እኔ አሁን መጀመሪያ እንደውም ይህንን MBA class ስጀምር "You're creative፣ ለምንድን ነው የምትገቢ?" ሁላ ያሉኝ ሰዎች ነበሩ። ግን እኔ ቤተሰቤም እንዳልኩ በጣም motivate ያደርጉኛል። ትምህርት በቃ ወሳኝ ነገር ነው ለሰው ልጅ እና ሁል ጊዜ ተማሩ። ግዴታ ዩኒቨርሲቲ ተገብቶ መማርም ብቻ አይደለም፣ ግን ሁል ጊዜ ማንበብ፣ ሁል ጊዜ research ማድረግ፣ ሁል ጊዜ ሰዎችን ማዳመጥ እና ደግሞ አንድ ኢንዱስትሪ ብቻ አንተን እንዲወክልህ አለማድረግ። እኔ አሁን በደንብ impact ላይ በደንብ መስራት እየሞከርኩኝ ነው። ሀገሬንም ደግሞ በፋሽን ብቻ አልነበረም ያስጠራሁት። ሌሎች እንደውም በ British Council ሁለት delegate ኦች ሆነን የኢትዮጵያን represent ለማድረግ ለ90ኛ ዓመታቸው በዓል UK ላይ represent አድርጊያለሁ ኢትዮጵያን። እና ይሄም የሆነው it's because impactful, purposeful የሆነ ስራን ስለሰራሁኝ ነው። እንደ ወጣትም ደግሞ inspire ታደርጊናለሽ፣ ጥሩ የ entrepreneurship መንገድ እየተከተልሽ ነው ብለው ስላሰቡ ነው። እና ስለዚህ ሁል ጊዜ ነገሮችን ስንሰራ በብዙ አቅጣጫዎች ስናይ ብዙ opportunity ዎች፣ ብዙ በሮች ይከፈቱልናል። እና በተቻለ መጠን ደግሞ እንዴት እንደምገልጸው ባላቅም ግን ይሄ spoon fed mentality ላይ ባንገባ ደስ ይለኛል። Especially ብዙ startup ኦች ላይ የምናየው ችግር ይመስለኛል ይሄ። ሁል ጊዜ በመቀበል ብቻ ሳይሆን ራሳችን ሰርተን gain ማድረግ የምንችለው ነገር ቢኖር ጥሩ ነው። ግዴታ fund ና grant ን አይደለም chase ማድረግ ያለብን፣ ራሳችን ሰርተን ማግኘት የምንችለው ነገር አለ ወይ? አንድ ነገር ብቻም ደግሞ ሰርተን survive እንዳናደርግ የሚያግዱን ነገሮች ሊኖሩ ስለሚችሉ ሁል ጊዜ የተለያዩ opportunity ዎችን፣ የተለያዩ በሮችን ማንኳኳት እና ደግሞ networking በጣም key ነው። So networking ኣችሁ በደንብ አስፉ እላለሁ እና ያው በርቱ፣ በተለይ ሴቶች በርቱ።
ወንዶችን አይጨምርም?
ይጨምራል፣ ግን ያው ሴት ስትሆን
ወንዶች ከካሜራ ጀርባ አለ።
አለ። አዎ በደንብ፣ እንደውም እሱ በጣም supportive ነው፣ ጎበዝም ነው።
አይ ነው፣ so እሱንም በርታ
ያውቃል።
ጥሩነቱ እሱ ነው።
በጣም በጣም እናመሰግናለን ስለመጣሽ። ከ manufacturing ኡ manufacturing ከመጀመሩ ጀምሮ ሌሎች የጀመርሻቸው pursue እያረግሻቸው ያላቸው መስመሮች በሙሉ እንዲሳኩልሽ እንመኛለን። ነገና ከነገ ወዲያ ደግሞ የሚቀጥለው milestone ደርሶ የሆነ season ላይ ደግሞ ተመልሰን ተገናኝተን ያ ነገር እንዴት ነው፣ ተሳካ ወይስ ተውሹ ምናምን እንባባላለን። ለዛሬው ግን በጣም በጣም እናመሰግናለን። Thank you.
በጣም አመሰግናለሁ። Thank you በጣም።